ገድለ አዳም መቅድም። ጥበብ ወልድን በወለደ በዮርዳኖስ በነጭ ርግብ አምሳል ወርዶ በክርስቶስ ራስ ላይ የተቀመጠ መንፈስ ቅዱስን ባሰረጸ በእግዚአብሔር አብ ስም ጥልቅ ረቂቅ የሆነ ከአብ የወልድ መወለድ የመንፈስ ቅዱስ መስረጽ ይነገራል፣ ግን አይደረስበትም። ለመለኮትም ለመናገርም ለመስማትም ለመናገርም የረቀቀ ድንቅ ነው እንጂ። አብ ልብ ይባላል። ሁሉን የሚያስብ የሚያነብም እንዲያስብ የሚያደርገው እርሱ ነው። በባሕርየ መለኮቱ አንድ ሲሆን በተለየ አካሉ አካላዊ ልብ ነው። የመላእክት ጭፍሮችን ወደ እርሱ የሚጠራ አብ ከወልድና ከመንፈስ ቅዱስ ጋር አንድ ነው። ሰማይ ከመዘርጋቱ ፀሐይና ጨረቃ ከዋክብት ከመመላለሳቸው በፊት ደመና ዝናብን ከመስጠቱ በፊት ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ከመዘርጋቱ በፊት ትጉሃን በሆኑ በአርባብ መላእክት ሱራፊና በኪሩብ አንደበት ከመመስገኑ በፊት ላይተኛ ሁሉን ይጠብቅ ነበር። የወደደውን ይምራል፣ የወደደውንም ያደንቃል። ለዓመታቱም ስፍር ቁጥር የላቸውም። በዕለተ ዓርብ አዳምን ሲፈጥር ከዱዳሌብ አፈር፣ ከናጌብ ውሃን፣ ከአዜብ ነፋስን፣ ከኮሬብ እሳትን ለማምጣት የተመላለሰ አይደለም። ከዙፋኑ ፈጽሞ አልተንቀሳቀሰም። ዓለምን በሚዛኑ በለካት ጊዜ ፍጥረታት ሁሉ በእርሱ ዘንድ ቅንጣት ናቸው። የተራበውን ያጠግባል፣ የተጠማውን ያረካል። እንደ እናት ጡት ሁሉን የሚያሳድግ እርሱ ነው። በርኅራኄው ወተት በፍጹም ቸርነቱ ሁሉን ይመግባል። መለኮታዊ ክብሩም በሌላ አይሰጥም ለዘለዓለሙ አሜን። በአንድነት ሦስትነት፣ በሦስትነት አንድነት በእግዚአብሔር ወልድ ስም ወልድ ነባቢ ቃል የሚናገር ይባላል። በዕለተ እሁድ ሁሉን የፈጠረ እርሱ ነው። በተለየ አካል ቃል አካላዊ ነው። የማይለይ ባሕርየ መለኮቱ ግን ከአብ ከመንፈስ ቅዱስ ጋር የማይለይ አንድ ነው። ክቡድ በሆነ በነፋስ ኃይል ዓለምን ከመፍጠሩ በፊት የሚያስፈራ የሚያንቀጠቅጥም ነበር። ዓይኖቹም እንደሚነድ እሳት ናቸው። የራስ ፀጉሩም እንደ በረዶ ነጭ ነው። የኢያሰጲድ ዕንቁም ይመስላል። መቅደሱም በእሳት የተከበበ መረግድ ዕንቁ ነው። ጠፈርን ያለ ምሰሶ ያቆመ የብስንም ያለ እጅ በቃሉ ብቻ ወይም ያለ መሰረት የፈጠረ እርሱ ነው። ለሦስትነቱም በእውነት ስግደት ይገባል። መባርክት የሚታዘዙለት ነጎድጓድም የሚልክ በሰማያዊት አዳራሽ በሚቆሙ በነገደ መላእክት የሚመሰገን በመንፈስ ቅዱስ አክብሮ አዳምን በኤደን ገነት ያነገሰው ስለ ቤተ ክርስቲያን በአደባባይ መከራን የተቀበለ እርሱ ነው። ከጎኑ በፈሰሰው በክቡር ደሙ ይቀድሳት ዘንድ ስለ እርሷ በመታሰር ግንድን ተሸከመ። የበደለው ሳይኖር እንደ በደለኛ የርኩሳን አይሁድ ምራቅ ታገሰ። ዓለምን ለማዳን የወደደ ቸርነት ልማዳኑ የሆነ አምላክ ዓለምን ለማዳን የወደደ ቸርነት ልማዱ የሆነ አምላክ ልዩ በሆነ ዕፀ መስቀል ተሰቀለ። መለኮታዊ ክብሩም ለሌላ አይሰጥም ለዘለዓለሙ አሜን። በማይዳሰስ በማይጨበጥ ነበልባላዊ ኃይል ዓለም ከመፈጠሩ በፊት ንጉሥ በሆነ በእግዚአብሔር መንፈስ ቅዱስ ስም መንፈስ ቅዱስ ሕይወት ሁሉን የሚያድለን እስትንፋስ ይባላል። በልዩነት አካላዊ እስትንፋስ ነው።
በመለኮታዊ ባህሪው ግን ከአብ ከመንፈስ ቅዱስ ጋር አንድ ነው። ነፋስ ከመንፈሱ መብረቅም ከመመላለሳቸው በፊት በአዳም ፊት የሕይወትን እስትንፋስ እፍ ያለበት የተመሰገነ አዳምን ቆዳን ያለበሰው ለቅዱሳን ከሐር የተሠራ የተጌጠ ልብስን የሚያጎናጽፍ ንጹሐንን በክብር አክሊል ዘውድ የሚያከብር እርሱ ነው። በዮርዳኖስ በክርስቶስ ላይ በርግብ አምሳል የወረደ በባሕርም በየብስም በእግሩ የሚመላለስ ለሚቸገሩ ላልተረጋጉት ፍጹም ጸጥታቸው በባሕርና በደሴት ነቢያትን ያለምንም መጠጥ ምግብ ያዞራቸው ሐዋርያትን በጰርጤ በሜድና በኤላሜጤ ቋንቋ ያናገረ እርሱ ነው። እርሱ ሲመክረን ሲያስተምረን ልዩ ለሆነ ሦስትነቱ እንስገድ፣ ለእርሱ ምስጋና ይገባል። መጀመሪያም መጨረሻም ከሌለው ለልጅ ልጅ ከማይጠፋ ሦስትነቱ ጋር የበደለ ሰው ወደ እርሱ እስኪመለስ ድረስ የሚታገስ መለኮታዊ ክብሩ የማይከፈል የማይፋለስ መንፈስ ቅዱስ ነው። ዛሬም ዘወትርም ለዘለዓለሙ አሜን። ይሁን ይደረግ። አብ ወልድና መንፈስ ቅዱስ ሰውን በአርአያችን እንደ ምሳሌያችን እንፍጠር አሉ። በዕለተ እሑድ 8 ፍጥረታትን ፈጥረዋል። ብርሃንና ጨለማን፣ ውሃንና መሬትን፣ ነፋሳትንና እሳትን፣ ሰማይንና መላእክትን። መላእክቱም 100 ነገድ አደረጋቸው። የመላእክት አለቃም ሰብልያኖስ ወይም ሳጥናኤል ነበር። መላእክትንም ፈጥሮ ተሰወራቸው፣ በጨለማ ሸፈናቸው። እነርሱም እርስ በርሳቸው ማን ፈጠረን? ጌታችንስ ማን ነው? ተባባሉ። ሰብልያኖስም ወዲያና ወዲህ ተመለከተ፣ ታላቃቸው እርሱ እንደሆነም አየ። እርሱም ፈጣሪያችሁ አምላካችሁም እኔ ነኝ አለ። መልአኩ ቅዱስ ገብርኤልም አሰምቶ ተናገረ። ማኅበረ መላእክት ሆይ፣ የፈጠረንን እስክናውቅ ድረስ በሃይማኖት ጸንተን እንቁም፣ በዚህ መልአክ አትመኑ በማለት አጸናቸው። በዚያም ጊዜም የሥላሴ ብርሃን ታየ። ኪሩቤልና ሱራፌል ዙፋኑን ተሸክመው ታዩ። በሰማይ ጠፈርም ብርሃን ይሁን አለ ለዘለዓለሙ አሜን። ሰኞ ዕለትም የውሃ ሦስተኛውን እጅ ወደ ሰማይ አወጣው፣ ጠፈርም አደረገው፣ እስከ ምድር ዳርቻ ድረስም አጸናው። ይኸው የውሃ ሦስተኛው እጅ ሐኖስ ነው። ሲነጋ በመጣ ጊዜም ወደ ጥልቁ ይወርድ ዘንድ ውቅያኖስን አዘዘው። ውሃ ወደ ቦታው ይሰብሰብ አለ። ከወሰኑ እንዳያልፍም ገሰጸው። ምንጮችና ፈሳሾች ግን ቀሩ። መሬትም በውሃ ላይ አስቀመጣት። ውሃዎችም እንዳይጣሉም በቃሉ አጸናቸው። ማክሰኞ ዕለትም ምድር ለመለመች። ጌታዬ አምላኬ ሆይ የምለብሰውን ልብስ ስጠኝ አለችው። ለምድርም በእጅ የሚለቀሙ አትክልትን፣ በማጭድ የሚታጨዱ ሳሮችን፣ በምሳር የሚቆረጡ እጽዋትን በየወገኑ ሰጣት። በዕለተ ረቡዕም ፀሐይ፣ ጨረቃ፣ ከዋክብትን ፈጠረ።
ፈጠረውም። ፀሐይ፣ ጨረቃ፣ ከዋክብትን ፈጠረ።
የፀሐይ አፈጣጠሯም ከነፋስ፣ ከብርሃን፣ ከእሳት ነው።
የፀሐይ አፈጣጠሯም ከነፋስ፣ ከብርሃን፣ ከእሳት ነው።
ጨረቃም ከነፋስ፣ ከብርሃን፣ ከውሃ ፈጠረ።
ጨረቃም ከነፋስ፣ ከብርሃን፣ ከውሃ ፈጠረ።
ከዋክብትም እንዲሁ ፈጠራቸው።
ከዋክብትም እንዲሁ ፈጠራቸው።
ሐሙስ ዕለትም በመጀመሪያው ሰዓተ ሌሊት እግዚአብሔር እንስሳትን፣ አራዊትን፣ አዕዋፍን በየወገኑ ታስገኝ ዘንድ መሬትን ባዘዛት ጊዜ ታላቅ ታናሽ፣ ሴት ወንድ ሆነው ተገኙ።
በመጀመሪያው ሰዓተ ሌሊት እግዚአብሔር እንስሳትን፣ አራዊትን፣ አዕዋፍን በየወገኑ ታስገኝ ዘንድ መሬትን ባዘዛት ጊዜ ታላቅ ታናሽ፣ ሴት ወንድ ሆነው ተገኙ።
ከዚህም በኋላ ብሄሞትና ሌዋታንን ፈጠራቸው።
በኋላ ሌዋታንን ፈጠራቸው።
ብሄሞት በየብስ ወይም በደረቅ ምድር ይኖራል።
ብሄሞት በየብስ ወይም በደረቅ
ሌዋታን ግን በባሕር ውስጥ ትኖራለች።
ሌዋታን ግን በባሕር ውስጥ ትኖራለች።
ዓርብ ዕለትም ስድስተኛ ቀን ሆነ።
ዓርብ ዕለትም ስድስተኛ ቀን ሆነ።
ጠዋት ፀሐይ ከወጣ በኋላ አብ ወልድና መንፈስ ቅዱስ አዳምን ፈጠሩት።
ጠዋት ፀሐይ ከወጣ በኋላ አብ ወልድና መንፈስ ቅዱስ አዳምን ፈጠሩት።
በፊታቸውም ቆመ።
በፊታቸውም ቆመ።
የሕይወት እስትንፋስንም እፍ አሉበት።
የሕይወት እስትንፋስንም እፍ አሉበት።
አብ ወልድ መንፈስ ቅዱስ ሀብተ ክህነት ሀብተ መንግሥት ሰጠሁህ፣ መለኮታዊ ሥልጣኔን አትፈልግ፣ በአምላክነት ክብሬንም አትግባ፣ ከሰማይ በታች ከምድርም በላይ የፈጠርኩልህን ልብህ እንደፈለገው ብላ ጠጣ፣ ነገር ግን ይህችን ዕፀ በለስ አትብላ፣ ትእዛዜን ተላልፈህ ብትበላ ግን የሞት ሞትን ትሞታለህ።
አብ ወልድ መንፈስ ቅዱስ ሀብተ ክህነት ሀብተ መንግሥት ሰጠሁህ፣ መለኮታዊ ሥልጣኔን አትፈልግ፣ በአምላክነት ክብሬንም አትግባ፣ ከሰማይ በታች ከምድርም በላይ የፈጠርኩልህን ልብህ እንደፈለገው ብላ ጠጣ፣ ነገር ግን ይህችን ዕፀ በለስ አትብላ። ትእዛዜን ተላልፈህ ብትበላ ግን የሞት ሞትን ትሞታለህ።
እነሆ አዘዝኩ፣
እነሆ አዘዝኩህ፣
ከታዘዝከው አትለፍ አለው።
ከታዘዝከው አትለፍ አለው።
3 ሰዓት ሲሆንም ሔዋንን ፈጠሯት።
3 ሰዓት ሲሆንም ሔዋንን ፈጠሯት።
በቀራንዮም ከአዳም ጋር 40 ቀን 40 ሌሊት አስቀመጧት።
በቀራንዮም ከአዳም ጋር 40 ቀን 40 ሌሊት አስቀመጧት።
ከዚህ በኋላም እግዚአብሔር ታላላቅ እንስሳትን፣ አራዊትን፣ አዕዋፍን በየወገኑ ታወጣ ዘንድ መሬትን አዘዛት።
በኋላም እግዚአብሔር ታላላቅ እንስሳትን፣ አራዊትን፣ አዕዋፍን በየወገኑ ታወጣ ዘንድ መሬትን አዘዛት።
እነዚህም የውጭ አራዊት፣ የውስጥ አራዊት፣ አራት እግር ያላቸው በልባቸው የሚሳቡትን ነው።
እነዚህም የውጭ አራዊት፣ የውስጥ አራዊት፣ አራት እግር ያላቸው በልባቸው የሚሳቡትን ነው።
እንዲህም ሆነ፣ ተፈጠሩ።
እንዲህም ሆነ፣ ተፈጠሩ።
የእንስሳት፣ የአራዊት፣ የተዋህሲያን ሁሉ የመፈጠር ትርጉም ልናውቅ ይገባናል።
የእንስሳት፣ የአራዊት፣ የተዋሲያን ሁሉ የመፈጠር ትርጉም ልናውቅ ይገባናል።
ትርጉሙም ይህ ነው።
ትርጉሙም ይህ ነው።
ለመድኃኒትነት የሚሆን አለ፣ ከእነርሱም ለተልእኮ የሚሆን አለ።
ለመድኃኒትነት የሚሆን አለ፣ ከእነርሱም ለተልእኮ የሚሆን አለ።
እግዚአብሔር ሰውን ለመፍጠር ፈቃዱ በሆነ ጊዜ የሚያገለግለውን ሁሉ አዘጋጀለት።
እግዚአብሔር ሰውን ለመፍጠር ፈቃዱ በሆነ ጊዜ የሚያገለግለውን
ስፍር ቁጥር የሌለውን ፍጥረት በየወገኑ የመፍጠሩን ጥበብ እናደንቅ ዘንድ ለተዘክሮ ፍጥረታትን ብዙ በሆኑ እንዴት እንደሚረዳቸው እንደሚያስተዳድራቸውም እንደሚመግባቸው
ስፍር ቁጥር የሌለውን ፍጥረት በየወገኑ የመፍጠሩን ጥበብ እናደንቅ ዘንድ ለተዘክሮ ፍጥረታትን ብዙ በሆኑ እንደሚረዳቸው እንደሚያስተዳድራቸው እንደሚመግባቸው
እናደንቅ ዘንድ ከእርሱም ለሰው የሚያገለግል እንደ ላም፣ እንደ ፈረስ፣ እንደ አህያ የመሳሰለውን ነው።
እናደንቅ ዘንድ ከእርሱም ለሰው የሚያገለግል እንደ ላም፣ እንደ ፈረስ፣ እንደ አህያ የመሳሰለውን ነው።
ሰዎች የሚመገቡትም እንስሳም አለ።
ሰዎች የሚመገቡትም እንስሳም አለ።
ላምን፣ በግን፣ ፍየልን ይህን የመሳሰለውን ይመለከታል።
ላምን፣ በግን፣ ፍየልን ይህን የመሳሰለውን ይመለከታል።
ሰውም ይጠቀምባቸውና ይመገብባቸዋልም።
ሰውም
ይኸውም የሚያስደንቅ አይደለም።
ይመገብባቸዋልም። ይኸውም የሚያስደንቅ አይደለም።
የሚያስደንቅስ ከአራዊት በልባቸው የሚሳቡ ከአዕዋፍም የሚረዳቸው ሰው ሳይኖር ከብዛታቸው ጋር በተፈጥሮ ጠባይ የተለያዩ ሲሆኑ ሊጠበቁም የማይፈልጉ ሲሆኑ ይጠብቃቸዋል፣ ይመግባቸዋል።
ከአራዊት በልባቸው የሚሳቡ ከአዕዋፍም የሚረዳቸው ሰው ሳይኖር ጋር በተፈጥሮ ጠባይ የተለያዩ ሲሆኑ ሊጠበቁም የማይፈልጉ ሲሆኑ ይጠብቃቸዋል፣ ይመግባቸዋል።
እነርሱም ሳር የሚመገቡ አሉ፣ ሥጋን የሚመገቡም አሉ።
እነርሱም ሳር የሚመገቡ አሉ፣ የሚመገቡም አሉ።
እርሱም ከፍጡራን አንድስ እንኳን ሊመረምረው የሚችል ጥበባዊ ፍርዱ እያንዳንዱን ሁሉ የሚመግባቸው ቦታ ያሰማራቸዋል።
ከፍጡራን አንድስ እንኳን ሊመረምረው የሚችል ጥበባዊ ፍርዱ እያንዳንዱን ሁሉ የሚመግባቸው ቦታ ያሰማራቸዋል።
ዳግመኛም ሁሉን እንስሳ ዝቅ አድርጎ መፍጠሩ ሁለት ትርጉም እንዳለው ያስረዳል።
ዳግመኛም ሁሉን እንስሳ ዝቅ አድርጎ መፍጠሩ ሁለት ትርጉም እንዳለው ያስረዳል።
አንደኛው ለጌታው ራሱን ዝቅ እንዲያደርግ አገልጋይ ዝቅ ማለታቸው አገልጋይ በመሆናቸው ነው።
አንደኛው ለጌታው ራሱን ዝቅ እንዲያደርግ አገልጋይ ዝቅ ማለታቸው አገልጋይ
ሁለተኛው ዝቅ ማለታቸው ቀና ብለው አለመሄዳቸው ከፍ ያለ ቦታ መንግሥተ ሰማያት የእነርሱ ባለመሆኗ ነው።
ሁለተኛው ዝቅ ማለታቸው ቀና ብለው
ወደ መሬት ዝቅ ያሉ እንደመሆናቸው በመሬት ይቀራሉ እንጂ ሰውን ሲፈጥረው ግን እንደፈጠረው አድርጎለት ከፍ ያለች ሀገሩም መንግሥተ ሰማያት ያይ ዘንድ ወደ ሰማይ ቀጥ ያለ ከፍ ያለ አድርጎታል። ምድርን ይመለከት ዘንድም ፈቃዱ ነው። አብ ወልድ መንፈስ ቅዱስ ሰውን በአርአያችን እንደ ምሳሌያችን እንፍጠር አሉ። በዚህ ቃልም በፍጹም ማስተዋል አዳም የ30 ዓመት ሰው ሆኖ ተፈጠረ። እግዚአብሔር ሰውን በአርአያችን እንፍጠር ማለቱ ሦስትነቱን ያስረዳናል። እንደ አርአያችን እንደ ምሳሌያችን ማለቱም ክፉና ደግ ማወቁን ያስረዳናል። ስለዚህም ከሰማይ በታች ባለው ፍጥረት ሁሉ ንጉሥ ጌታም አደረገው። ከዚህም በኋላ በኤደን ገነት አስቀመጠው። ከአንዲት ዕፅ በቀርም እጽዋትንም ሁሉ ብላ አለው። የከለከለውም ነፍጎት አይደለም፣ እነሆ አምላክነቱን ሊያስረዳው እንጂ። በአዳም ላይ እንቅልፍ መላኩም ከእርሱ አጽምን በወሰደ ጊዜ ሕማም እንዳይሰማው ነው። በፍቅር የተሳሰሩ በግብርም የተካከሉ ይሆኑ ዘንድ ሔዋንን ከአዳም ቀኝ ጎን ተገኘች፣ ፈጠራት። ሔዋን ከአዳም የራስ አጥንት ተፈጥራ ቢሆን ትታበይ ወይም ትኮራ ነበር። ከእግሯ አጥንት ተፈጥራ ቢሆንም ፈጽማ በተዋረደች ነበርና ይህች ሥጋ ከሥጋዬ ናት፣ አጥንቷም ከአጥንቴ ናት፣ ይህች ሚስት ትሁነኝ ማለቱም በእርሱ ባደረ መንፈስ ቅዱስ ያውቅ ዘንድ ስለተገባው ነው። አዳምና ሔዋንም ብርሃንን የተጎናጸፉ ነበሩ። ሁለቱም የሚለብሱት ከፀሐይ 100 እጥፍ ያበራ ነበር። መልካምን የሚጠላ ሰይጣን የክብራቸውን ታላቅነት ምስጋናቸውንም በተመለከተ ጊዜ በእነርሱ ላይ ቀናባቸው። በእባብ አካልም ተሰወረ ወይም ተዋሃደ። እባብም ሔዋንን በገነት ካለው እጽዋት ብሉ ያላችሁ ለምንድን ነው አለቻት። ሰይጣን የእግዚአብሔርን ስም ማወቁም እኔ እግዚአብሔር ብርሃን ይሁን አልሁ ሲል የእግዚአብሔር ቃል በመስማቱ ነው። ሔዋንም እባብን በገነት ካሉት እጽዋት ሁሉ እንመገባለን፣ በገነት ካለች ከአንዲት ዕፅ በቀር ከእርሷ እንዳንበላ እንዳንፈልጋትም እግዚአብሔር አዝዞናል፣ ይህም እንዳንሞት ነው አለችው። የሰይጣን መልስም ሞትን የምትሞቱ አይደለም፣ ዕፀ በለስን በበላችሁ ጊዜ ዓይናችሁ ይገለጣል፣ ክፉና ደጉንም ታውቃላችሁ፣ በጎውንም ታውቃላችሁ፣ አምላክም ትሆናላችሁ። እግዚአብሔር ይህንን ያውቃልና ከለከላችሁ አላት። ይህ ንግግር ግን ተንኮልና ሽንገላ ነበር። እግዚአብሔር እስኪሳደቡ ድረስም አደረሳቸው። ቀናተኛና ንፉግም አሉት። ከእግዚአብሔር ጸጋ ከእውቀትም ተራቆቱ። እርሱ ሰይጣን ከመካዱ የተነሳ ከሕይወትና ከብርሃን ልብስ የተራቆተ ሆኗልና። ጠቢብ እግዚአብሔር ግን ቀናተኛ ንፉግ አለመሆኑን ሰው በአርአያችን እንደ ምሳሌያችን እንፍጠር በማለቱ አስረዳ። በሰርክ በገነት መካከልም ሲመላለስ የእግዚአብሔርን ድምፅ በሰሙ ጊዜ አዳምና ሚስቱ ሔዋን በገነት እጽዋት መካከልም ከእግዚአብሔር ፊት ተሸሸጉ እንዲል መጽሐፍ። እግዚአብሔርም ቡሩክ ምስጉን ነውና ለአዳም ድምፁን አሰማው።
ፍርሃት የተሞላ ይሆን ዘንድም በሚያስገርም ሁኔታ ተመላለሰ።
ፍርሃት የተሞላ ይሆን ዘንድም በሚያስገርም ሁኔታ ተመላለሰ።
ዳግመኛም በፍርሃት ከመቃጠሉ የተነሳ ልቡ ቀለጠ።
ዳግመኛም በፍርሃት ከመቃጠሉ የተነሳ ልቡ ቀለጠ።
እንደ ሩህሩህና የልጅ ፍቅር እንዳሸነፈው አባት ቀጭን በሆነ ቃል አዳም ሆይ ወዴት አለህ አለው።
እንደ ርኅሩህና የልጅ ፍቅር እንዳሸነፈው አባት ቀጭን በሆነ ቃል አዳም ሆይ ወዴት አለህ አለው።
ይህንንም ማለቱ አዳም ያለበትን ቦታ የማያውቅ ሆኖ አይደለም፣
ይህንንም ማለቱ አዳም ያለበትን ቦታ የማያውቅ ሆኖ አይደለም፣
ከምን ክፉ ምግባር ደረስክ ማለቱ እንጂ።
ከምን ክፉ ምግባር ደረስክ ማለቱ እንጂ።
እግዚአብሔር በቀዳሚት ሰንበት በሰባተኛው ቀን አረፈ ማለቱም ካለው ፍጥረት ምንም እንዳልቀረ ያጠይቃል።
እግዚአብሔር በቀዳሚት ሰንበት በሰባተኛው ቀን አረፈ ማለቱም ካለው ፍጥረት ምንም እንዳልቀረ ያጠይቃል።
ባረካት፣ አከበራት፣ ቀደሳት ማለቱም ፍጥረታት ከተፈጠሩባቸው ዕለታት ይህች ዕለት ቀዳሚት ሰንበት ዋጋ የለሽ ቀን እንዳትባል ነው።
ባረካት፣ አከበራት፣ ቀደሳት ማለቱም ፍጥረታት ከተፈጠሩባቸው ዕለታት ይህች ዕለት ቀዳሚት ሰንበት ዋጋ የለሽ ቀን እንዳትባል ነው።
የአባታችን የአዳምና የእናታችን ሔዋን መቅድም በዚህ ተፈጸመ።
የአባታችን የእናታችን ሔዋን መቅድም